ልጆቻችን እንደዚሁ መድኃኒታችን ኢየሱስ ክርስቶስ፣ ድንግል ማርያምን፣ ጻድቃን፣ ሰማዕታት፣ ቅዱሳን መላእክትን እያመሰገኑ ሲያድጉ ለእነሱም በረከት ነው። እንዲሁም እድግናቸው አስተዳደጋቸው ያማረ ይሆናልና ልጆቻችሁን ሁላችሁም ወደ ሰንበት ትምህርት ቤት እንድትልኩ፣ በሰንበት ትምህርት ቤት በመንፈሳዊ ሕይወት እንድታሳድጉ በዚሁ አጋጣሚ ጥሪያችን እናስተላልፋለን። ከዚህ በመቀጠል የደብራችን የሐዲስ ኪዳን መጽሐፍ መምህር የሆኑት መጋቤ ሐዲስ መምህር ናትናኤል የዕለቱን ትምህርት ያስተምሩናል። ለእሳቸው የሚያስተምሩበትን አንደበት ለእኔና ለእናንተ ደግሞ የምንሰማበትን አስተዋይ ልቡና እግዚአብሔር አምላክ ያድለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነፋሳት ሳይነፍሱ፣ ቀላያት ሳይፈሱ፣ ብርሃናት ሳይመላለሱ፣ ሰማይና ምድር ሳይዘረጋ፣ ከብልጽግና መታየት አስቀድሞ ሐመልማላት ሳይበቅሉ በስልጣን በጌትነት በክብር ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በማይቋረጥ ዘላለማዊ ምስጋና ሲሰለስ ሲቀደስ ሲመሰገን የኖረ የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። የአምላክ እናት እመቤታችን ቅድስት ንጽሕት ድንግል ማርያም እግዚአብሔርን ያየንባት የሕይወት መስታወታችን፣ ስለ ክርስቶስ የምንነጋገርባት አዲስ ቋንቋችን፣ የምታግዘን፣ የምታበረታን፣ የምትረዳን፣ የምታማልደን እመቤታችን ቅድስት ድንግል ማርያም ልጇ ባከበራት መጠን ክብርና ምስጋና ለስሟ ይሆንልን። ቅዱሳን መላእክት፣ ሊቃነ መላእክት፣ ሰራዊተ መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም የጌታ አገልጋዮች እግዚአብሔር መንፈስ ቅዱስ ያከበረው ስማቸው ለዘላለሙ የተባረከና የተመሰገነ ይሁን። በረከታቸውም በሁላችን ላይ እጥፍ ድርብ ትሁን። ክቡር አባታችን መላከ ሰላም መምህር አብርሃም አለሙ የታላቁ ቤተ መቅደስ ዋና አስተዳዳሪና የሁላችንም መንፈሳዊ አባት፣ ክቡር መምህራችን መምህር አብርሃም የደብራችን ስብከተ ወንጌል ኃላፊ፣ የተከበራችሁ የቢሮ ክፍል ኃላፊዎች፣ አባቶች ካህናት፣ ሊቃውንተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ በዚህ ዕለት በዚህ ሰዓት የእግዚአብሔርን መለኮታዊ ድምፅ ለመስማት እና የቤተ ክርስቲያን እጆች መዘርጋት እንዲሁም የትድግናዋን ድምፅ ለመስማት ራሳችሁን ከመድኃኔዓለም ደጅ ያገኛችሁት ክርስቲያኖች፣ እናት፣ አባት፣ እህት፣ ወንድሞች፣ ሕፃናትን ጨምሮ የደብራችን የሰንበት ትምህርት ቤት አባላት ሁላችሁም ባሰባሰበን በወደደን ባከበረንና እስከ ሞት ድረስ በሆነ ታላቅ ፍቅር ከአእምሮ በላይ ስለወደደንና ስላፈቀረን በስሙ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ከረማችሁ? አራት ስሙ ያደረሰ እኮ እንደዛ አይደለም። እንደምን ከረማችሁ? ኃጢአታችንን ተመልክቶ እንደ በደላችንን ብዛት ሳያጠፋን በምሕረቱና በቸርነቱ ዓመታትን በአዝማናት፣ አዝማናትን በአውራህ፣ አውራህን በቀናት፣ ቀናትን በሰዓታት፣ ሰዓታትን በደቂቃ፣ ደቂቃን በሴኮንድ፣ ሴኮንድ በማይክሮ ሴኮንድ እያፈራረቀ የሚመግበን ልዑለ ባሕርይ ቅዱሰ ባሕርይ አምላካችን እግዚአብሔር እግዚአብሔር ይመስገን የሚለውን ድንቅ ቃል እንድንጠራ ስለረዳን ስለፈቀደልን ስሙ በድጋሚ ክብር ይመስገን። እግዚአብሔር ቢወድና እግዚአብሔር ቢፈቅድ በጣም ለትንሽ ደቂቃ ወአመሂ ኅብስት ኢለበውዎ እስመ ጽሉል ልቦሙ፣ ስለ እንጀራው አላስተዋሉ ልባቸው ደንዝዞ ነበርና በሚል የእግዚአብሔር ቃል እንማማራለን። ሁላችሁም ድምፃችሁን ከፍ አድርጉና ስለ እንጀራው በሉ። ኧረ ተው፣ እንጀራ እኮ ነው እየጠራ ያለው። ስለ እንጀራው አላስተዋሉ።
ልባቸው ደንዝዞ ነበርና። ሁለተኛ በሉ፣ ስለ እንጀራው ድምጻችሁን ከፍ አድርጉ። ስለ እንጀራው አላስተዋሉ፣ ልባቸው ደንዝዞ ነበርና። ወአመሂ ኅብስት ኢለብውዎ እስመ ጽሉል ልቦሙ። የማርቆስ ወንጌል ምዕራፍ 6 ቁጥር 52 የምናገኘው የእግዚአብሔር መለኮታዊ እና ሕያው ቃል ነው። በዚህ ቃል መነሻነት የእግዚአብሔርን ቃል እንማማራለን። ይህንን ቃል የተናገረው ወይም ደግሞ ጽፎ ያስቀመጠው ሐዋርያው ቅዱስ ማርቆስ ነው። ማርቆስ ማለት ኃያል አንበሳ ማለት ነው። አንበሳ ላምን ሰብሮ ይበላዋል፣ ቀጥቅጦ ያጠፋዋል። እነሆ ማርቆስ በግብፅ ሰፍቶ መልቶ የነበረውን አምልኮ ጣዖትን የጣዖት ማምላክን ስራ በክርስቶስ ትምህርት በወንጌል ቀጥቅጦ ያጠፋ ሐዋርያ በመሆኑ ማርቆስ ማለት ኃያል አንበሳ ማለት ነው። ማርቆስ ቁጥሩ ከ72ቱ አርድእት ነው። ጌታ መድኃኔዓለም ኢየሱስ ክርስቶስ ወንጌልን ሲያጽፍ በሐዋርያትና በ70 አርድእት አጽፎታል። በሐዋርያት ብቻ አጽፎት ቢሆን ሌሎች አይሁድ አይ ወንጌልማ ዝም ብላ ለ12 ሐዋርያት ብቻ የተሰጠች ናት፣ ያማ ባይሆን እንግዳ አብረው ከዋሉበት ሲውሉ ካደሩበት ካደሩ የነበሩ 72ቱ አርድእትን ያጽፋቸው ነበር ብለው ወንጌልን የሐዋርያት ብቻ እንዳያደርጉ ተንኮል እንዳይዙ ከ72ቱ አርድእት መካከል ሉቃስና ማርቆስን ጨምሯል። ደግሞ በ72ቱ አርድእት ብቻ ተጽፋ ቢሆን አይ ወንጌል እኮ ዝም ብላ ተራ ሕግ ናት፣ ደግና በጎ ሕግ ብትሆንማ እንግዳ ቁጭ ብለው ምስጢር የማይከፈልባቸው 12ቱ ሐዋርያት ይጽፏት ነበር ብለው እንዲያመካኙ ደግሞ ክርስቶስ በሁለቱ አጽፎታል። ስለዚህ ዮሐንስና ማቴዎስ ከ12ቱ ሐዋርያት ሲሆኑ ቁጥራቸው፣ ማርቆስና ሉቃስ ደግሞ ከ72ቱ አርድእት ይሆናሉ ማለት ነው። ታዲያ ሉቃስ በዚህ ወንጌል ሲናገር ጌታችን መድኃኒታችን ኢየሱስ ክርስቶስ በጥብርያዶስ ወንዝ አሻጋሪ ለ5000 ሕዝቦች አምስት እንጀራና ሁለት ዓሣ አበርክቶ እንዳበላ፣ ከዛውም ደግሞ 12 ቅርጫት 12 መሶብ ትራፊ እንደተነሳ ዘግቦ አስቀምጧል። በነገራችን ላይ ይህንን ቃል ማቴዎስም ማርቆስም ሉቃስም ዮሐንስም ተናግረውታል። ማቴዎስ በወንጌሉ ምዕራፍ 14 ላይ፣ ማርቆስ ደግሞ ምዕራፍ 6 ላይ፣ ዮሐንስም እንደዚሁ ምዕራፍ 6 ላይ፣ ሌሎችም ሐዋርያት እንዲህ አድርገው አስቀምጠውታል። በጣም በሚገርምና በሚደንቅ ሁኔታ ክርስቶስ አስተምሮ ከጨረሰ በኋላ ጊዜው መሸ። ምን አለ? ጊዜው መሸ። ጊዜው ሲመሽ ሐዋርያት እንዲህ አሉት፣ ቀረቡና ወደ ጌታ፣ ጌታ ሆይ ለዚህ ሁሉ ሕዝብ የምናቀርበው እህል የለንም፣ ስለዚህ ወደ ቤት ስደዳቸው አሉ። በጣም ይገርማል። ሊቃውንት ይህን ሲያመሰጥሩ እንዲህ አሉ፣ በባለቤት ልማድ አሉ። አይ ባለቤት አሁን ሴት ቁጭ ብላ እሷ ቁጭ ብላ እኮ ጦማችንን ሰደደች ብለው እንዳያሙን፣ ኧረ እንዲያው እንጀራ እኮ የለም ብላ እንድትናገር ብለው ያመሰጥራሉ ሊቃውንት። በእውነት የሚገርም ነው። ከዛ ቀረቡና ጌታ ሆይ ይሄን ሕዝብ በጊዜ ሳይመሽ ወደ ቤታቸው ይሂዱ፣ አሰናብታቸው፣ እዚህ ቁጭ ብለው ምን ያደርጋሉ? የሚበላም የሚጠጣም የለም አሉ። በጣም ይገርማል። ትንሹን ትልቅ ጥቂቱን ብዙ የሚያደርግ ጌታ እነሱ ጋር እንዳለ አላስተዋሉም ነበር። በዚህ ጊዜ ታዲያ መድኃኔዓለም ኢየሱስ ክርስቶስ ስንት እንጀራ አላችሁ አላቸው። አይ አምስት እንጀራና ሁለት ዓሣ አሉ። ስንትና ስንት? አረ በሞት የተናገሩ ስንትና ስንት? አምስት እንጀራና ሁለት ዓሣ ብቻ አምጡ አለና ቀረበ። ጌታ በዚህን ጊዜ ባረከ ወፈተተ ወወሀቦሙ ለሕዝብ ይብልዑ ይላል ወንጌል። ባረከው፣ አመሰገነ። ይኸውላችሁ እኛ ማዕድ ሲቀርብ ዘለን ነው የምንጎርሰው። ክርስቶስ ግን ያን አምስት እንጀራ ያበረከተው በቡራኬ ነው። ወዳጆች ይኸውላችሁ ማዕድ ላይ ሲቀርብ ዝም ብሎ ተወርሮ አይበላም። አንደኛ እንደ አይነቱ ምግብ አያጠግብም። ቢያጠግብም ደግሞ ይኸውላችሁ አንቆ ልትሞት ትችላለህ። ያን ብቻም ሳይሆን ይኸውላችሁ የሚበላው እህል የበረከት እንዲሆን፣ ሰላም እንዲሆን፣ ገብቶም ጤና እንዲሰጥ ምንድነው ማድረግ ያለብን?
ከመብላታችን አስቀድሞ መባረክ፣ ጸሎት ማድረግ፣ ይሄን የተማርነው ከጌታ ነው፣ ከሌላ አይደለም። በዚህም ጊዜ ይሄን ሁለት እንጀራ፣ አምስት እንጀራና ሁለት ዓሣ ባረከው። ከባረከው በኋላ በሉ ውሰዱና ስጧቸው አላቸው። በዚህም ጊዜ ህዝቡ ልክ ከባህር ማዶ ላይ ሳር ነው፣ ጨፌ ነው፣ ይመቻል። በዛ ላይ 5000 ህዝብ ሰፈረ። 5000 የተባለው ወንዶች ብቻ ተቆጥሮ ነው። ምኖች ብቻ ተቆጥሮ ነው? አንድም ሴት ሳይቆጠር ህፃናትም ሳይቆጠሩ ወንድ ብቻ ተቆጥሮ 5000 አሉ። ይገርማል። ሊቃውንቱ እንዲህ አሉ፣ ለምንድን ነው ሴቶች ያልተቆጠሩት ይሉና፣ አይ ሴቶች በወንድ ፊት ለመብላት ስለሚያፍሩ ነው ብለው ጽፈዋል። ልክ ይሆን? ጓዳው እግዚአብሔር ይወቀው። እንግዲህ በወንድ ፊት ታፍራላችሁ ተብላችኋል። እና ወንድ ፊት ስለሚያፍሩ ተብሎ ወንዶች ሴቶች አልተቆጠሩ። ህፃናት ደግሞ ከሚበሉት ይልቅ የሚያዝረከርኩት ይበልጣል ተብሎ አሁንም ህፃናት ደግሞ አልተቆጠሩ። በዚህ ጊዜ ያ አምስት እንጀራና ሁለት ዓሣ 12 መሶብ ትራፊ ተነሳ። በሉ፣ ጠገቡ። ከዛ በኋላ እንዲህ ብለው አሰቡ፣ ጎበዝ እንዲህ አይነቱን ታዲያ ብናነግሰው ምን ይብሳል? ብንሞት የሚያድን፣ ብንራብ የሚያበላ፣ ብንታመም የሚፈውስ፣ ኧረ እንዲህ አይነቱን ማንገስ ነው ያለብን ብለው ተመካከሩ። ክርስቶስ ይችን ተንኮል አወቀና ከነሱ ተሰወረ። ሊጸልይ ለብቻው ሄደ። በዚህም ጊዜ እነሱ በመርከብ ተሳፍረው ሲሄዱ መርከቡ ላይ ማዕበል ሞገድ ተነሳ፣ ችግር መጣ፣ መከራ ነው። በተለያየ መንገድ የመንገድ ጉዞ ትራንስፖርት ላይ ችግር ሊያጋጥም ይችላል። ከሁሉም ከሁሉም ግን የባህሩ ጉዞ ግን የከፋ ነው። ወዴት ይጮሃል? ማን አድነኝ ይባላል። ያለው ባህር ላይ ነው። ማዕበል ሞገድ ነው። ባህሩ ያሰጥማል፣ ይገላል። አያችሁ፣ ጭንቅ ነው። አውሮፕላን ቢሆን እንደ አጋጣሚ በጃንጥላ ሊወረድ ይችላል። ብቻ ግን ያው የከፋ ቢሆንም የባህሩ ደግሞ ከሁሉም የከፋና የተለየ ነው። እየተጨነቁ ሳለ ክርስቶስ መጣ። ክርስቶስን ሲያዩት ደግሞ ልባቸው ፈራ፣ ተንቀጠቀጡ፣ ደከሙ። ለምን? እስመ መሰሎሙ ዘይሬዩ ጋኔን፣ ጋኔን ሰይጣን የሚያዩ ይመስሏቸው ነበረ። ቀረበና ጋኔን አይደለሁም እኔ ክርስቶስ ነኝ፣ አይዟችሁ አትፍሩ አላቸው። በዚህን ጊዜ ይኸውላችሁ ያንን ከተሻገሩ በኋላ እንጀራውን ስለ እንጀራው አላስተዋሉም ነበር ተብሎ ተጽፏል። ስለምኑ አላስተዋሉም ነበር? በሞት ስለምኑ አላስተዋሉም ነበር? ስለ እንጀራው አላስተዋሉም የምትለውን በመጨረሻ ላይ እናገራታለን። ግን አንዳንድ ነገሮች እዚህ ላይ እናንሳ። ይሄ ህዝብ የተስተናገደው የት ላይ ነው ካላችሁ ከባህር ማዶ ላይ ነው። በደንብ ስሙ ምስጢሩ። ባህር ነው፣ ከባህሩ አጠገብ ነው። እንደገና ሳር ላይና ጨፌ ነው። ህዝቡ ይሄን ያደረጉት ደግሞ ማታ ነው። ልብ ብላችሁ ስሙ። የመጀመሪያው ይሄ የተደረገው ጠዋት ሆኖ ቢሆን አይ እኛም ማመን ምሳችንን በልተን መጥተን ነው ብሎ የቀረበልን። ስለዚህ ጠዋት የበላነው ምግብ ስለዘጋን ብዙ ጠዋት በልተን ስለመጣን በቃ በሙሉም ለመብል ልባችን ሆዳችን እህል አልፈለገም ብለው እንዲያመካኙ ነው አንደኛው። ሁለተኛው ደግሞ ጫፌ ሳር ላይ የሆነው ደግሞ አይ እኛ እኮ እንደው ልብሳችን ይቆሽሻል ብለን በጣም ተሸክከን ነበር ተጸይፈን ይነካናል ብለን ብዙም እንደው እንደ ልባችንን አልበላንም በደንብ ዝርፍጥ ብለን አልተቀመጥንም ብለው እንዲያመካኙ ነው። እየሰማችሁኝ ነው? ከውሃ ዳር መሆኑ ደግሞ አይ እንደው እጃችንን ስላልታጠብን እኮ ምንም ምንም ስንለካ ስለቆየ እንደው እንዲህ ነካ ነካ ነው እንጂ ያደረግነው በደንብ እንደው እየጠቀልልን አልጎረስንም እንዳይሉ። ይሄ ነው ዋናው ምስጢሩ። ግን ምን ማለት መሰላችሁ? በባህር አጠገብ በወንዝ ዳር መሆኑ በልጅነት እንዳከበረ ለማጠየቅ፣ እንደገና በጨፌ ላይ በልምላሜ ቦታ መሆኑ ደግሞ ከፍ በምትል በምትመች በመንግስተ ሰማያት እንደሚያሳርፋቸው ለማጠየቅ ነው። ማታ በልተው ደግሞ ማታ ከጠፋ በኋላ እንደገና እንዳዲስ የሰጣቸው ደግሞ ጠዋት በልተውት ለማታ፣ ጠዋት ተመግበውት ለማታ የሚያስፈልገው እንዲሁም በልተውት አሰር የሚሆነውን ምግብ ከዚህ የተለየ ቅዱስ ስጋውና ክቡር ደሙን ቆርሶ እንደሚሰጣቸው ለማጠየቅ ነው ብለው ሊቃውንቱ ተርጉመዋል። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ስለ እንጀራው አላስተዋሉ። ይሄ ነገር እኔ በጣም ይገርመኛል ወዳጆች። ስለ እንጀራው ብዙዎቻችን ምድራዊ እንጀራ እያሰብን ሰማያዊ እንጀራ ያመለጠን ስንቶቻችን ነን? ብዙዎቻችን ጊዜያዊ እንጀራ እያሰብን ዘላለማዊ እንጀራ ያመለጠን ስንቶቻችን እንሆን? የተወሰነች ትንሽዬ እንጀራ ብለን ትልቁን እንጀራ የገፈተርን ስንቶቻችን እንደሆነ በቤት ይፍጨው። የሚያጠግበውን እንጀራ ገፍተን ቁራሽ እንጀራ የምንንገላታ ስንቶች እንደሆነ መድኃኔዓለም ይወቀው። ወዳጆች የሰማችሁ ነው፣ የሰማችሁ ነው። እሺ። እና ስለዚህ ይኸውላችሁ ሰው ምድራዊ እንጀራ ላይ ሐሳቡን ከዘረጋ የሰማያዊን ቤት ይረሳል። ጌታ የማቴዎስ ወንጌል ምዕራፍ የዮሐንስ ወንጌል ምዕራፍ 6 ላይ ስታነቡ እንዲህ የሚል ቃል አገኙ እና ቅድም እንዳልኳችሁ አረ እንዲህ አይነቱን ማንገስ ነው ያለብን ብለው ሊያነግሱ ሲሉ ክርስቶስ እንዲህ አላቸው፣ አማን አማን እብለክሙ፣ እውነት እውነት እላችኋለሁ በይነ ዘርኢክሙ ተአምራተ አላ በእንተ ዘበላዕክሙ ኅብስተ ወጸገብክሙ። እናንተ የምትፈልጉኝ ታምራት ስላያችሁ አይደለም፣ አውቄባችኋለሁ። እናንተ አሁን የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው። እንከሰ ተገበሩ ለመብልዕ ኃላፊ። እንግዲህ እኔ እላችኋለሁ ጠዋት ተመግበውት ለማታ፣ ተመግበውት አሰር ለሚሆነውን፣ አሁን ተመግበውት ለኋላ የሚያስፈልገው ምግብ አትታገሉ፣ አትልፉ፣ አትድከሙ። ነገር ግን አንድ ጊዜ በልተውት ለዘላለሙ ከሆድ የማይጠፋውን ዘላለማዊ እንጀራ ሹ ፈልጉ አለ። ሰምታችሁኛል? ይኸውላችሁ አበዊክሙሰ መና በልዑ በገዳም ወሞቱ። አባቶቻችሁ በምድረ በዳ እንጀራ በሉ ግን ሞቱ። እኔ ከምሰጠው እንጀራ የበላ ግን የዘላለም ሕይወት ያገኛል እንጂ አይሞትም። አነ ኅብስት ዘወረደ እምሰማይ፣ ከሰማይ የወረደ እውነተኛው እንጀራ እኔ ነኝ አለ። ኧረ ይሄ እንጀራ እንዴት አይነት እንጀራ ነው እናንተ! ይሄ እንጀራ አንድ ጊዜ ተበልቶ ለዘላለም የማያስርብ፣ አንድ ጊዜ በልተውት አሰር የማይሆን፣ አንድ ጊዜ በልተውት ሕይወተ ሥጋ ሕይወተ ነፍስን የሚያድል፣ አንድ ጊዜ ተመግበውት በረከተ ሥጋ በረከተ ነፍስን የሚሰጥ፣ አንድ ጊዜ ተመግበውት ዘላለማዊ ርስትን የሚያወርስ፣ አንድ ጊዜ ተመግበውት ለሥጋ ለነፍስ በረከትን የሚሰጥ የተመረቀ እንጀራ ነው። እንዲህ አለ። ያ እንጀራ የሚሰጣቸው ስጋው ነው ያለ። በጣም ደስ የሚለው ደግሞ የስናንተ ያ እንጀራ ምን የሚለው ስጋቸው ያ ምን የሚለው ነው? ቆርሶ የሰጣቸው ስጋ ነው ተብሎ ተጽፏል። ያ እንጀራ እውነተኛው እንጀራ ወዳጆች፣ ቅድም እንዳልኩት ከሚታየው እንጀራ ላይ እኔ አሁን ለእንጀራ አትስሩ እያልኩኝ አይደለም፣ ግን ለእንጀራ አትሙቱ፣ ለሚያልፈው እንጀራ። ወዳጆች፣ ቤተ ክርስቲያን ሁልጊዜ ሁልጊዜ የማያልቀው ዘላለማዊ ይኸውላችሁ የዚህ ዓለም ምግብ ጠዋት ቢመገቡት ለማታ ያስፈልጋል። እንደገና ደግሞ ተመግበውት አሰር ይሆናል፣ ይለወጣል። ይሄ ብቻ አይደለም፣ ተመግበውት በሽታ ያመጣል። ከአቅም በላይ ቢበሉት ደዌ ይሆናል። ይኸውላችሁ እውነተኛው እንጀራ ክርስቶስ ግን እንዲህ አለ። አባቶቻችን በኪዳን እንዲህ ይላሉ። ምንድን ነው የሚሉት? ኢየሱስ ክርስቶስ ህብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ለሚበላው የሕይወት እንጀራ ነው። ኢየሱስ ክርስቶስ ጽዋ ሕይወት ለዘይትሜጠዎ፣ ኢየሱስ ክርስቶስ ለሚጠጣው የሕይወት ጽዋ ነው። አየ ክርስቶስ ማለት የሚበላ የሕይወት እንጀራ፣ የሚጠጣ ዘላለማዊ ጽዋ፣ ዘላለማዊ ውሃ ነው። አያችሁ የውሃ ክርስቶስ እንዳለ ታውቃላችሁ። ዮሐንስ ወንጌል ምዕራፍ 4 ቁጥር 10 ላይ እኔ የምሰጠው የዘላለም ውሃ ነው፣ ከዚህ ውሃ የጠጣ ለዘላለም አይጠማም። ወዳጆች ነፍሳችን ከተጠማ ስንት ጊዜ እንደሆነች እግዚአብሔር ይወቀው። አያችሁ ነፍሳችሁ ተጠምታ ነፍስ ስጋችሁ ተርቦ የምትሰቃዩ ሰዎች ግደላችሁ ኑና ስጋውን ብሉ፣ ውሃ ደሙን ጠጡ። ያን ጊዜ የነፍሳችሁ ረሃብ ተመንጥቆ ይወጣላችኋል። ሊቃውንት ሲናገሩ ሰው ሁለት አይነት ባህሪ ያለው ይላሉ። ስንት አይነት ባህሪ ያለው? አረ በሞቴ ነገሮች ስንት አይነት ባህሪ ያለው? ሁለት አይነት። ይሄው መላካዊና እንስሳዊ ይባላል። ማንና ማን? አረ ተናገሩ። ማንና ማን? መላካዊና እንስሳዊ። ሰው እኮ ከእንስሳ የተሻለበት ጊዜ አለ። እውነቱን ለመናገር አሁን እንስሳዊ የሚባለው የሚበላው ዳቦ፣ እንጀራ፣ ቆሎ ሌላውንም ጨምሮ የሚጠጣው ውሃ እስከ አረቂ ድረስ ሰምታችኋል። ይሄን ሲያጣ ነፍሱ ከስጋው እስከ መለየት ትደርሳለች ይላሉ ሊቃውንት። ይኸውላችሁ በእንስሳዊ ባህሪው ሰው የሚበላው የሚጠጣው ሲያጣ ነፍሱ ይጠወልጋል፣ ስጋው ይደክማል፣ ኃይል ያጣል፣ ብርታት ያጣል፣ በሙሉ ለፈስፋሳ ይሆናል። ምክንያቱም አልበላም አልጠጣምና። ይሄ እንስሳዊ ባህሪው ነው። ነፍሳዊ መላካዊ ባህሪው ደግሞ ነፍሱ የእግዚአብሔርን ቃል ከመስማት ስትርቅ፣ ነፍሱ ንስሐ ከመግባት ስትዘግ፣ ነፍሱ ከስጋው እንደመለየት ሁሉ ነፍሱ ደግሞ ከእርሱ ወጥታ እስከ መሄድ ትደርሳለች ይላሉ ሊቃውንት። ወዳጆች ይሄን ያስመለክትና ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ወዳጅ አንተ ቢርብህ ቢርብህ ብታገኝ ለምነህ ባታገኝ ሰርቀህ ያም ባይሆን ዘርፈህ ትበላለህ።
ሰምታችሁኛል? ለስጋ ብታገኝ ለምነህ፣ ያም ባይሆን ሰርቀህ፣ ያም ባይሆን ቀምተህ ትበላለህ። ግን ነፍስ ከተራበች ስንት ጊዜዋ ነዋል። ወዳጆች ይውላችሁ እኛ የሚበላው እያለ በጣም ይገርማል እኮ፣ መድኃኒት እያለ መድኃኒት የምንገፈትር፣ የሚበላ እያለ ተርበን ጠገብን የምንል እንደኛ ያለ ማናል? ስለዚህ ይውላችሁ አሁን ይሄ ጊዜ ስጋውን ደሙን የምንበላበት የነፍሳችን ረሃብ የሚቆምበት ጊዜ ነው። ይሄ ረሃባችን የሚከላበት ወንጌል ነው። ይሄ ረሃብ የሚወገድበት የክርስቶስ ስጋና ደም ነው። ታዲያ ስለ እንጀራው አላስተዋላችሁም ነበር ወዳጆች። ይኸውላችሁ እስኪ ትናንት ብዙ እንጀራ በልታችሁ ነበር። ብዙ የተመጣጠነ እንጀራ በልተን ነበር። ግን ያ ሁሉ ለዛሬ ያለ ዛሬ እንድንቆም ያደርግናል። ትናንት የበላ ነው ተውት፣ የትናንቱን ትታችሁ ጠዋት የበላ ነው ለማታ ያደርሰናል። ለዛ እኮ ነው የከተማ ሰው ቀን የበላው አላደርሰው ብሎ እኮ ነው እንደገና 10 ሰዓት ላይ ምን የሚባል ነበር ይኸው ታውቁታላችሁ፣ መክሰስ የሚባለው ነው የምትደግሙት ማለት ነው። አያችሁ፣ ይሄ ሁሉ ታዲያ ምንድን ነው ካላችሁ ስለሚያልፈው እንጀራ ትኩረታችን ብቻ ተው እባክህ፣ የእንጀራ ጉዳይ ነው። ከቤት ጀምሮ ከውስጥ ጀምሮ እስከ ውጭ እስካላችሁ ከኛ ከአገልጋዮች ከውስጥ እስካለ ነው ጀምሮ ከውጭ እስካላችሁት እስከ እናንተ ድረስ ተው እባክህ የእንጀራ ጉዳይ ነው። ተው እባክህ የእንጀራ፣ አዎ እንጀራ ሳይበላ እንደማይውል እንደማያድር ሁላችንም እናውቃለን። ግን ሰማይ ምድራዊ እንጀራን እያየን ሰማያዊ እንጀራ ያመለጦቻችን ስንቶቻችን ነን? ስለዚህ ወዳጆች ምድራዊን እንጀራ ወደኋላ ብለን ሰማያዊ እንጀራን የምንፈልግበት ጊዜ ነው። እንጀራ እንጀራ የምንለው ሳንበላ እንደማንውልና እንደማናድር ስለምናውቅ አይደለም። ታዲያስ ካልበላን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም። ታዲያ አንተ ጠዋት በልተህ ማታ ለመብላት ላለመብላት አቅም የምታጣ ከሆነ ለዛ ከሆነ እንጀራ እንጀራ የምትል ተው እባክህ የእንጀራ ጉዳይ ነው፣ ተው የዳቦ ጉዳይ ነው የምትል ከሆነ ለመጽደቅ ለመዳን የክርስቶስን ሰማያዊት መንግስትን ለመውረስ ሰማያዊውን እንጀራ ለመብላት ምን ያዘገይሃል ነው መልእክቱ። ስለዚህ ስለ እንጀራው አላስተዋሉም፣ ልባቸው ደንዝዞ ነበር። አሁን ሰይጣን ልቦናችንን ያደነዘዘው ሁላችንም በሃይማኖት ንቁ እንዳንሆን ያደረገን ከሰማያዊ እንጀራ ስለራቅን ነው። ትኩረታችን ሁሉ ምድራዊ እንጀራ ላይ ብቻ ስለሆነ ነው። ስለሚታየው ዳቦ፣ ስለሚታየው እንጀራና ስለሚታየው ውሃ ብቻ ስለሆነ ነው። ወዳጆች ይሄ ጊዜ ግን ሰማያዊ እንጀራ ሰማያዊውን ውሃ የምናስብበት ጊዜ ነውና ስለ እንጀራው አላስተዋሉም። ሰማያዊውን እንጀራ አስበን ሰማያዊውን እንጀራን በልተን ከሰማያዊ ከክርስቶስ ጋር ህብረት እንዲኖረን በቸርነቱ ይርዳን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነውን ይቆየን።
በመምህራችን ላይ አድሮ ያስተማረን የገሰጸን ልዑል አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን።